አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ፣ የተሰቀለ የሞተ ከሞት የተነሳ ወደ ሰማይ ያረገ ዳግመኛ የሚመጣ ሙሽራ ያላችሁ፣ በእሱ ምክንያት ከዘላለም ጥፋት ወደ ዘላለም ሕይወት የተሸጋገራችሁ እግዚአብሔር አብን አባት ብላችሁ ትጠሩ ዘንድ፣ ጌታችን ኢየሱስ ክርስቶስን ጌታ መድኃኒት ብላችሁ ትጠሩ ዘንድ፣ መንፈስ ቅዱስን አጽናኝና ኃይል ታደርጉ ዘንድ የተባረካችሁ የተወደዳችሁ እግዚአብሔር ልጆች ሁላችሁም ሰላም ለእናንተ ይሁን። የሚሰራ የክርስቶስ ሰላም እናንተን፣ ኑሯችሁን፣ ስራችሁን፣ ቤታችሁን፣ ምድራችንን ሁሉ ይባርክ ይቀድስ። እግዚአብሔር ከእናንተ ጋር ይሁን። እንዴት ቆያችሁ? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን በእኛና በልጆቻችን። ቤተሰቦቼ የጾማችን ከአንድ ቀን በኋላ ይገባል። ነገ ጾም ነው። የገና ጾም ጾመ ነቢያት ይባላል። እንግዲህ የምንጾምበት የምንጸልይበት ጊዜ ነው። ማንኛውም አጣብቂኝ ሲመጣ፣ ማንኛውም የሕይወት ትግል ሲመጣብን ከዛ አጠገብ እኛ የተሻለ መውጫ የምናይበት እድል አለን። ሰው ብዙ ጊዜ የሚሞተው በ comfort zone ውስጥ ሲሆን፣ በምቾት ክልል ውስጥ ሲሆን ነው የሚሞተው። መሞትን መፍራት ያለበት፣ ችግርን መፍራት ያለበት በ comfort zone ሲቀመጥ እንጂ በትክክልም በእንደዚህ አይነት ሁኔታ በችግር ውስጥ ሰዎች ጀግኖች ይሆናሉ፣ መብራት ያበራሉ፣ እግዚአብሔርን ይፈልጋሉ፣ እግዚአብሔርም እጁን ለእነሱ ይዘረጋል። ይህንን መስማትና ማመን ይገባል። ስለዚህ የምንጸልይበት የምንጾምበት ሰዓት መጥቷል። እንኳን ደህና መጣ ጾም። እናንተም በርታችሁ ጹሙ። እግዚአብሔር እናንተን ቤታችሁን ይባርክ። ከጾም ጋር በተገናኘ ድሆች ቤተሰቦችን ማገዝ የምትፈልጉ ከዚህ ቀደም እንደምንሰራው አይነት ስራ መስራት ስላለብን አንድ ቤተሰብ በትንሹ በኢትዮጵያ ገንዘብ 20 ሺህ ብር በዓመት የሚሰጠው ቤተሰብ አለ። ብዙ ቤተሰቦች አሉ፣ ልጆች ያሏቸው አለ ባል ታግለው የሚያስተምሩ ልጆቻቸው እናቶች አሉ። እንደዚሁ ጧሪ የሌላቸው ሰዎች አሉ። በተለይ ደግሞ ልጆችን የሚያሳድጉ እናቶችን መደገፍ ስለሚገባ በዚህ ጉዳይ ላይ ማገዝ የምትፈልጉ አንድ ቤተሰብ ልሰጣችሁ እችላለሁ። 094138 0911 41380 ዋትሳፕ፣ ቴሌግራም እና ቫይበር ላይ ያለውኝ አሳውቁኝ። እግዚአብሔር ከእናንተ ጋር ይሁን። መጽሐፍ ቅዱስ ብዙ ጊዜ ስንማር ስናጠና እንደው ቸል ብለን የዘነጋ ነው። ሰባኪዎችም በደንብ ሲሰብኩት ማልሰማው ግን በጣም ስር ሰዶ መሰበክ ያለበት ሰውን ወደ መንፈሳዊነት ይወስዳል ተብሎ በመለኮት የተሰጠን የወንጌል ክፍል አለ። ይኸውም ጌታችን ያስተማራቸው ትምህርቶች ናቸው። በተለይ በተራራው ላይ ያስተማረን የተራራው ስብከት ሕይወትን በጣም የሚገነባ ሕይወትን ወደ ብጽዕና የሚያመጣ ስብከት ነው። አንቀጸ ብፁዓን ይባላል። ሰዎች ብፁዓን የሚሆኑባቸውን የትምህርት በሮች ነው ከፍቶ ያሳየን። ይህን ካረጋችሁ ብፁዕ ናችሁ፣ ይህን ካረጋችሁ ኑሯችሁ ውስጥ ይመጣላችሁ ትልቅ በረከት ነው፣ ትልቅ ሰላም ነው፣ ትልቅ እረፍት ነው የሚል ትምህርት ነው። በዛ በማቴዎስ ወንጌል ከምዕራፍ 5 ጀምሮ ያለው እስከ ምዕራፍ 8 ያለው ሐሳብ የተራራው ስብከት ይባላል። ተራራ ላይ ሆኖ የሰበከው ስብከት ነው። ከዛ ውስጥ ምዕራፍ 7 ቁጥር 1 እስከ 2 ያለውን ነው ዛሬ እንድንማር የወደደው መንፈስ ቅዱስ። በደንብ እንድታዳምጡ በፍቅር ጠይቃለሁ። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበትም ፍርድ ይፈረድባችኋልና በምትሰፍሩበትም መስፈሪያ ይሰፈርባችኋል። አሁን ይሄ በምትሰፍሩበት መስፈሪያ ይሰፈርባችኋል የሚለውን ርዕስ ብናደርገው ጥሩ ነው። ምክንያቱም አጠቃላይ አንቀጹ ምን ሰፍረው እንዴት አድርጎ መልሶ እንደሚያሰፍረን የሚያሳይና የሚያብራራ ነው። መጀመሪያ ላይ ያነሳው ፍርድ ነው። ፍርድ ሲባል በእርግጥም እንደ ጸሐፍትና እንደ ፈሪሳውያን ድንጋይ ይዘው ስታመነዝር አገኘናት ብለው ወንዱን ትተው እሷን ይዘው በመጡበት ሁኔታ ጌታ እንዴት እንደመለሳችሁ ታያላችሁ። እና የራሳቸው ኃጢአት እየወቀሳቸው በሕሊና ጸጸት በሕሊናቸው ድንጋይ የተመቱ ራሳቸው ተመልሰዋል። እሷን ላይ ድንጋይ መወርወር አቅቷቸው ፈርደዋል፣ ግን ተፈርዶባቸው ተመልሰዋል። ይሄ ብቻ ግን አይደለም ፍርዱ። ድንጋይ አንስተው ልጅቷ ቢደበድቧት ወይ ቢገድሏት ኖሮ ከልጆቻቸው ወይ ከቤተሰቦቻቸው ወይ ከነሱ የወጣ ፈንታ ውስጥ አንድ ቀን በድንጋይ መመታት ይደርስባቸው ነበር። ለምን መሰላችሁ?
የሚፈርድ ሰው ይፈረድበታል። እውነተኛ ዳኛ ጽድቅን እንዲዳኝ በሙያ የተሰጠውን ዳኛ ማለት ሳይሆን ዝም ብለን በመስማት ምንፈርድ ሰዎች በቃ እንሰማለን፣ ከሰው አፍ አናጣራም፣ አናረጋግጥም። አንድ ሰው እንዲህ አድርጓል ከተባለ መጥፎ ነገር ሊሆን ይችላል የሰማነው። ያን መጥፎ ነገር ለአንድ ለ10 ሰዎች እናወራለን። በ10 ሰዎች ፊት ሰውየው ላይ እንፈርድበታለን። ስለዚህ 10 እጥፍ ፈራጅ፣ 10 እጥፍ በዚህ አይነት ስም የማጥፋት ስራ የሚያሰቃየንን ሰው እግዚአብሔር ወደኛ ያመጣል። አንዳንዴ ኑሯችን ውስጥ የምናጭዳቸው የችግርና የመከራ ጊዜያቶች ትናንት የዘራናቸው ሊሆኑ እንደሚችሉ ማሰብ አለብን። ሳናቅ ስንዘራቸው የነበሩ በቃ ደስ ያለንን ስንናገር፣ ሳናጣራ ስንፈርድ፣ ስንጽፍ፣ በፌስቡክ በ social media ስንናገር፣ ለጎረቤት፣ ለሰው፣ ለትምህርት ቤት ጓደኛ ስናወራ የኖርናቸው ልክ ያልሆኑ ምናልባትም ስህተት የሆኑ ብዙ ነገሮች አሉ። መፍረድ ኃጢአት እንደሆነና ሰዎች ላይ ስንፈርድባቸው በሀሳባቸው ስንፈርድ ስማቸው እንዲጠፋ እንዲያፍሩ ስናደርጋቸው ሰዎቹ እስካላጠቁን ድረስ ምንም ችግር የማይደርስብን ይመስለናል። የእግዚአብሔር ቃል ግን ይፈረድባችኋል ነው የሚለው። ምንድን ነው የሚያደርገው? በሰፈርነው መስፈሪያ ነው የሚሰፍርብን። እኛ ዛሬ አንድ ሰው ላይ ከፈረድን፣ እሱ ሲበለው ካልን፣ እንደዚህ ስላደረገ ነው እንደዚህ ሆነው ካልን፣ በብዙም በቤተክርስቲያንም በአገልግሎትም በትዳርም በስራም በምንም ብቻ ሰው ችግሩን ሳይረዱ ሰው ሀሳብ ላይ መፍረድ ትንሽ ቆይቶ ደግሞ ቆየት ብሎ አንድ ላይ ከሆነ የፈረድነው 30 60 ዓመቱ ያፈራል ነው የሚለው ዘሩ። 30 ፈራጅ በእኛ ላይ ይነሳል። በቃ በሆነ ነገር እንገኛለን፣ 30 ፈራጆች ይከቡናል። ምን አድርጌ ነው እንዲህ ሰው የጨከነብኝ እንላለን። ለምን? የዘራነውን ስለማናስብ። አንድ ቅንጣት ስንዘራ 30 60 መቶ ነው የምናጭደው። የዘራነውን እንረሳዋለን። ስለዚህ በፍጹም እንዲህ አይነት ከዚህ በኋላ ከዛሬ ጀምሮ ፍርድ ሰው ላይ እንዳትፈርዱ። አንዳንድ አሳምኖ የሚናገር ሐሜተኛ አለ። አሳምኖ እንድትፈርዱ ለኃጢአት የሚጋብዛችሁ ጓደኛ አላችሁ። በፍጹም አፋችሁን እንዳትከፍቱ፣ ጸጥ በሉ፣ አትፍረዱ። ምክንያቱም ጣጣው እናንተ ላይ ነው ተመልሶ የሚመጣው። በምትሰፍሩት መስፈሪያ ይሰፈርባችኋል። አንድ አገልጋይ ነበር፣ በጣም ትሁት አገልጋይ ነው እና እንደዚህ ሰዎች ስሙ ሲነሳ ምን ሲል ያዳምጥ አዳምጥና አስተያየት ይጠየቃል። እንዴት ነው እናንተስ ምን ትላለህ ሲባል እኔ አንድ ነገር አውቃለሁ ይላል። ዮሐንስ 9 ላይ የተጻፈውን ጥቅስ ይዞ አንድ ነገር አውቃለሁ፣ ዓይነ ስውር ነበርኩ፣ አሁን ግን ዓይኔ በራ፣ ይህም ብቻ ነው የማውቀው ይላል። አይተባበራቸውም ሰዎችን በማማትና ያስቸግራቸዋል። እና አስተያየቱን ሲጠይቁት እንዲህ ሲመልስላቸው የሐሜቱን ጫፍ ራሱ ይጠፋባቸዋል፣ ይደነግጣሉ ሰዎች። እሱ ልጆቹን፣ ቤቱን፣ ኑሮውን ከጥፋት ያትርፈዋል። ምክንያቱም እሱ ክፉ አይዘራም፣ ከአፉ ክፉ አይወጣም። ዓይነ ስውር ነበርኩኝ እንደዛ እንደ ዮሐንስ 9 ወጣት፣ ክርስቶስ ግን ዓይኔን አበራልኝ ብሎ ነው የሚያልፈው። የፈሪሳውያን ጉባኤ በጌታ ላይ እንዲፈረድ ፈልገው አንተ የኃጢአተኛ ሰው አይደል የፈወሰ ሲሉት፣ በፍጹም እኔ ዓይነ ስውር ነበርኩ ዓይኔ በራ፣ ይሄን ነው የማውቀው፣ ኃጢአተኛ መሆኑን አላውቅም አላቸው። ስለዚህ ከአፋችሁ ፍርድ አይወጣ። የወንድሞቻችሁ ሚስቶች ላይ፣ የልጆቻችሁ ሚስቶች ላይ የምትፈርዱ፣ አማቶቻችሁ፣ ዘመዳ ዘመዶቻችሁ ላይ የምትፈርዱ፣ ጓደኞቻችሁ ላይ፣ ፖለቲከኞቻችሁ ላይ የምትፈርዱ፣ የሃይማኖት አባቶቻችሁ ላይ፣ ሰባኪዎቻችሁ፣ ዘማሪዎቻችሁ ላይ የምትፈርዱ፣ አጠገባችሁ ያሉ ጎረቤቶቻችሁ ላይ፣ የስራ ባልደረቦቻችሁ ላይ የምትፈርዱ አቁሙ። በቃ አቁሙ። ወንጌል አይልም፣ ይሄንን አይልም። የመንፈስ ግርዛት ያስፈልገናል። አይልም። በምትሰፍሩት መስፈሪያ ይሰፈርባችኋል። በምትናገሯት በእያንዳንዷ ቃል የፍርድ ቃል 10፣ 30፣ 60 እጥፍ ወደ እናንተ እንደሚመጣ አወቁ። አንዳንዶቹ ልወደድ ብለው ወይ ሹመት ፈልገው በሐሰት ሁሉ ይፈርዳሉ። ሰው ላይ ዳኛ ሆነው በአለቆች ፊት፣ በባለስልጣኖች ፊት፣ በአባቶች ፊት፣ በማህበራት ፊት በሐሰት ፈርደው ስንቶቹን አገልጋዮች ስንቶቹን ሰራተኞች ከስራ አስወግደዋል። እግዚአብሔር የሌለ እየመሰላቸው ግን እግዚአብሔር ቃል እንደዚህ አይልም። በምትሰፍሩት መስፈሪያ ይሰፈርባችኋል። ይህን እንዳትረሱ ቤተሰቦች። በወንድም ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ለምን አትመለከትም? አሁን አንተ የወንድም ዓይን ውስጥ ጉድፍ አይተህ እሱ ላይ በቃ እሱ እንዲያርጎ እሱ እንዲያርጎ እሷ እንደዚህ አድርጋ እሷ በቃ ምንም እንደማይበድል ሰው ትናገራለህ። ግን አንተ ዓይን ውስጥ ምሰሶ አለ ይላል። ስለዚህ ምሰሶ ያለበት ግብዝ ይመጣና በአንተ ጉድፍ ላይ ፍርድ ይጀምራል። አንተ ይህን ታደርጋለህ። ጊዜ ቢኖርህ ጎንበስ ብለህ ራስን ብታይ ምሰሶ የሚያክለውን ጉድፍን ትመለከት ነበር። እግዚአብሔር ሲያድል እኮ ነው። እግዚአብሔር ሲያድል ነው ሰው ወደ ራሱ የሚመለሰው። አለዛ ሰው ከራስ ሰው ራስ አይወርድም። በእውነት እግዚአብሔርን የማይፈራ ሰው ከሰው ራስ አይወርድም። ግብዝነቱ፣ ጥፋቱ አይቆምም። እናንተ ግን እንደዚህ እንዳታደርጉ ቤተሰቦች። በወንድም ላይ ያለውን ጉድፍ ላውጣ ትላለህ። ስለዚህ መጥቶ አንዱ ጉድፍን ላውጣልህ ጉድፋም ነህ ብሎ ይከስሃል፣ ይሰድብሃል፣ ያዋርዳል። አንተ እንደዛ አድርገሃል፣ አጨክነህ። ሰው አንዳንድ ጊዜ ራቁቱን ታገኘው ይሆናል። እንደ አባት ኖህ መቼም ኖህን የመሰለ በእምነቱ የተመሰገነለት ሰው የለም። በጣም የሚገርም አማኝ ነው። መርከብ ሰራ። እነዚያን የምድር አራዊቶች በፉጨት ጠራ፣ ሰበሰበ፣ አስገባ። ያን ሁሉ ጥበብ የሰጠው እግዚአብሔር፣ ያን ሁሉ የተሰጠው እግዚአብሔር ኖህ አንድ ቀን ድብርት ያዘው። ሲያስበው ምድሩ ባዶ ነው፣ ሰው የለ። ሰው ከሌለ እኮ ድብርት ይዛል። በቃ ወይን ጠጅ ጠጣ ጀመርና ሰከረ ይላል። ትልቁ ሰውዬ ሰክሮ ወደቀ። ይህን ጊዜ ነው እንግዲህ ለፍርድ የሚያመቻቸው። የኖህን ጉድፍ ለማንሳት የሚመቸው በዚህ ጊዜ ነው። ራቁቱን እርቃነ ስጋው እስኪታይ ድረስ ተኝቶ አንደኛው ልጅ ሲያይ ሳቀበት። ሁለቱ ግን ልብሳቸውን መጎናጸፊያውን ዞር ብለው እንዳያዩት አድርገው ሸፈኑት። የሳቀው ተረገመ፣ ትውልድ ሁሉ ተረገመ ይላል መጽሐፍ ቅዱስ። ሳቀበት፣ ግን ኑሮ የሚስቅበት ሆነ፣ ባሪያ ሆነ። ባርነትን ለልጆቹ አወረሰ። በአባቱ ላይ ስቆ፣ በአባቱ ጉድፍ ላይ ጣቱን ቀስሮ ላውጣልህ ጉድፍህን ብሎ። እና ሰው ደክሞ ታገኘዋለህ። አንዳንዴ መሬት ላይ ወድቆ ታገኘዋለህ። ጠንካራ የምትለው ሰው ተዋርዶ ታገኘዋለህ። በጣም ብልህና ነገህን የምታስብ ከሆነ ዝም በል። በጎ ዘመንን ማየት የሚወድ ማን ነው? አንደበቱን ከክፉ ይከልክል ይላል። ከቻልክ ሰውየው ጋር ሄደህ ልታገዘው ሞክር። አለዛ ግን በሰው ፊት አታሳጣው። ምክንያቱም አንተን የሚያሳጡ 30 ሰዎች ይከበዋል። ትሰቃያለህ፣ ያሰቃዩሃል። አይቀርም አይቀርም። ስለዚህ የእግዚአብሔር ልጆች ፈራጆች በእናንተ ላይ እንዳይነሱ በፍጹም አትፍረዱ። አሁን ብዙ ጊዜ እኛ በሰው የምንላቸው ነገሮች ሁሉ ተመልሰው ወደኛ ይመጣሉ። ለዚህ ነው ሐሜትንም እንድንጠላ የሚመክረን የእግዚአብሔር ቃል። ምክንያቱም ሰዎች ሐሜት ባሙባቸው ቁጥር ቀናት ቁጥር ሐሜተኞችን ይልክባቸዋል መንፈስ ቅዱስ። የኃጢአትን ዋጋ በኃጢአት ነው የሚከፍሉት። እነሱን ያሰቃዩቸዋል። ስማቸውን እያጠፉ በአደባባይ በስራ ቦታ እንዲያፍሩ ያደርጓቸዋል። ሐሜተኞች የሰሩትንም ያልሰሩትንም እየቀላቀሉ በጥፍ ያወሩባቸዋል። በቃ ስም ደግሞ ከመልካም ሽቶ ይበልጣል። መልካም ስም ይበላሻል። አሁን እኛ በሕይወታችን የምንከፍላቸው እያንዳንዳቸው ዋጋዎች፣ የምንሰቃይባቸው ጉዳዮች ትናንት የዘራናቸው ዘሮች ሊሆኑ ይችላሉ። ምንም አይታወቅም። ምንም ምንም አይታወቅም። ስለዚህ እግዚአብሔር ልጆች ሕይወት ግብረ መልስ አላት። ሁልጊዜ መንፈስ ቅዱስ ምንዘራውን አምኖ ታምኖ ተቀብሎ 30 60 100 አድርጎ ይሰጠናል። ስንዴ ብትዘሩ እርሻችሁ ላይ ስንዴውን አይቀብረውም ጌታ ይመልስላችኋል። በዝናብ በውሃ አብስሎ። ጤፍ ብትዘሩ ይመልስላችኋል። ሐሜት ብትዘሩ ሐሜት ይመልስላችኋል። ሰው ላይ መፍረድ ብትዘሩ ሰው ላይ መፍረድ ይመልስላችኋል። ጭካኔ ብትዘሩ ሰው በራበው በቸገረው በደህየ ሰው ላይ ብትፈርዱበት እናንተም ደይታችሁ የሚፈርድባችሁ ሰው ይልክባችኋል። ከሰው ሀገር ከሀገር ይውጣልኝ እያላችሁ ሰውን abuse ብታደርጉ፣ ሀብቱን ብትሰርቁ፣ ንብረቱን ብትዘርፉ፣ ቤቱን ብታቃጥሉ ቆይቶ ደግሞ በእናንተ ላይ እሳት የሚለኩስ ትውልድ ያመጣባችኋል።
ሃይማኖታችሁን፣ ክብራችሁን ለጎሳችሁ፣ ለአመለካከታችሁ፣ ለፖለቲካ ስሜታችሁ ሸጣችሁ መስቀላችሁን ጥላችሁ መሬት ተገኝታችሁ ያላችሁ አገልጋዮች ይህን ስራ ካልተዋችሁ ልጆቻችሁ ነገ በዚህ ልክ ተዋርደው ሲያፍሩ ታዩዋቸዋላችሁ። መጥፎ ነው። ክፉ መዝራት ክፉ እንድናጭድ ያደርገናል። ከፍቅር ይልቅ ጥላቻን የምትሰብኩ ሰዎች የጥላቻ እሳት ይበላችኋል። የምትመኩበት ያው አመለካከት ይገድላችኋል። አቤሴሎም የዳዊት ልጅ በጣም መልከኛ ነበር። ጸጉሩ ከወገቡ ያለፈ እጅግ የሚያምር ነበር። ስለዚህ ይሄ ንጉሥ በሆነ ይባል ነበር ሲታይ። ጸጉሩን ገልጹን መልኩን ተመክቶ አፉን ንግግሩን ተመክቶ አባቱ ዳዊትን ገልብጦ መፈንቅለ መንግስት አድርጎ የዳዊትን መንግስት ወረሰ። ግን ከዳዊት ጋር ሊዋጋ በወጣ ጊዜ፣ ከዳዊት የጦር መኳንንቶች ጋር ሊዋጋ በወጣ ጊዜ የተመካበት ጸጉሩ በቁጥቋጦ ተያዘ። ፈረሱ ከታች ይጋልባል። ድንገት ተያዘ ጸጉሩ። ፈረሱ ትቶት ሄደ፣ ተንጠለጠለ። ከኋላ የዳዊት ጦር መሪዎች መጥተው አንገቱን ሰየፉት። የገዛ የተመካበት ጸጉሩ የሚሞትበት ምክንያት ሆነ። እና የምንዘራቸው ክፉ ነገሮች ምንጠፋባቸው ምክንያቶች ሊሆኑ ይችላሉ። ነገን አስቡ ቤተሰቦች፣ ነገ ምን ይመጣ ብላችሁ አስቡ። ሁልጊዜ የጽድቅን ብድራት ዝሩ። በጎ ሕሊናና እምነት ይኖራችሁ። አሻግራችሁ እዩ። እንደ ትልቅ ሰው ማሰብ እንጀምር። እግዚአብሔር ልጆች በሰው ላይ እንዳትጨክኑ፣ ቀን ባመጣበት ሰው ላይ እንዳትጨክኑ፣ ሰው ባይተዋር እንዲሆን እንዳታረጉ። አቅፋችሁ ስማችሁ አብልታችሁ አጠጥታችሁ ኑሩ። ፍቅር ዕዳ የለበትም። ምንም ሰው ምንም አይክፈላችሁ። ፍቅርን የመሰለ ግን ዕዳ የሌለበት ሕይወት የለም። ስለዚህ የምትዘሩት በተቃራኒ ፍቅር ይሁን፣ ለሰው ርኅራኄ ይሁን። ፍቅርን የሚሰጧችሁ ሰዎች ይከቧችኋል። ስትራሩ የሚራሩ ሰዎች ይከቧችኋል። ስትታገሱ የእናንተን የሚታገሱ ሰዎች ይኖሯችኋል። የማታስባችሁ ሰዎች ይታገሷችኋል። ምክንያቱም የዘራችሁት ዘር ይህንን ነዋ። በምትሰፍሩት መስፈሪያ በዚያው ደግሞ ይሰፈርላችኋል። ስትሰጡ ይሰጣችኋል። ብዙ ሰዎች መቀበል ይፈልጋሉ፣ በረከት ይፈልጋሉ። መስጠት ግን አይወዱም። መስጠት አይወዱም። መስጠት የማይወድ አይባረክም። ለሰው መልካም ነገር ስትናገሩ ሕይወታችሁን መልካም የሚያደርግ ሰው ይገጥማችኋል። በር ቢከፍትላችሁ ሰው ይገጥማችኋል። መልካም ንግግር እንደ ምጽዋት ነው ይላል አንድ ጥቅስ በታክሲ ላይ። ይህ ትልቅ ነገር ነው። ይህን ስትሰጡ መልካም ልባችሁን የሚደግፉ በመከራ ጊዜ ከመውደቅ የሚጠብቋችሁ መልካም ቃላት ትሰማላችሁ። እና የምንሰፍረው መስፈሪያ ተመልሶ ወደኛ ስለሚሰፍር ይህም በሚገባ ማሰብ እንደሚገባ ይሄ ቅዱስ የሆነ ቃል ያሳየናል። የጌታችን ትምህርት ነው። ተጠንቅቃችሁ መኖር ይገባችኋል። እንደ ልባም ሰው ነገን አስቡ፣ ነገን አስቡ፣ ነገን አስቡ። እግዚአብሔር ይባርካችሁ። ስሙ ብሩክ ይሁን፣ ስሙ ብሩክ ይሁን፣ ስሙ ብሩክ ይሁን። የአባቶች አምላክ ጸሎታችንን የሰማ ስሙ ምስጉን ይሁን፣ ስሙ ምስጉን ይሁን፣ ስሙ ምስጉን ይሁን። ለእርሱ ምስጋና ይገባዋል። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአብና ለመንፈስ ቅዱስ ይሁን ዛሬም ዘወትርም ለዘላለም አሜን። ደህና ቆዩ።